ሰላም ጤና ይስጥልኝ የምቹ ቤት ተከታታዮች፣ ይህ ምቹ ምግብ ነው። ናትና ጸጋዬ ነኝ። በሙያዬ pharmacist እና nutritionist ነኝ። አብራችሁን ቆዩ። በዛሬው ፕሮግራማችን ከእርግዝና በፊት ስለሚደረጉ የአመጋገብ ሁኔታዎች እና ጤናችንን እንዴት እንጠብቅ የሚሉትን ዝርዝር መረጃዎች እንወያያለን። አብዛኛው ጥናቶች እንደሚያሳዩት ከሆነ ከ30 እስከ 50% የሚሆነው መሀንነት የሚመጣው ከወንዶች ነው። ግን ያው እኛ በምንኖርበት ባህልና ሁኔታ ውስጥ ብዙ ነገሮች መሀን ሲኮን የሚፈረደው ሴቷ ላይ ነው እና እሷ ናት መውለድ የማትችለው፣ መውለድ አትችልም፣ ዘረቢስ ፍሬቢስ እየተባለ ሴቷ ላይ ብዙ ነገሮች ይፈረዳል። ግን ሳይንሳዊ የሆኑ ጥናቶች አስደግፈው እንደሚያስረዱን ከሆነ ከ30 እስከ 50% ያለው መሀንነት የሚመጣው ከወንዶቹ ነው። ያንን ደግሞ በምን እንከላከል ወይም ደግሞ በአመጋገብ ሁኔታችን መሀንነትን እንዴት እናስቀር የሚሉትን ነገሮች አሁን በዝርዝር እያየናቸው እንሄዳለን ማለት ነው። ብዙ ጊዜ ጥንዶች ለመውለድ ከመወሰናቸው በፊት ራሳቸው ላይ ብዙ ነገር መስራት አለባቸው። ከጤናቸው ከአመጋገባቸው ሁኔታ አንጻር ራሳቸው ላይ መጀመሪያ ነው invest አድርገው ወይም ደግሞ ራሳቸውን በደንብ አክመው ሲጨርሱ ነው ልጅ ቢያመጡ የሚመከረው። ያ ሲደረግ ደግሞ ምን አይነት ምግቦችን እንመገብ? አሁን ለምሳሌ መውለድ ፈልገው መውለድ የሚላቸው ሰዎች አሉ። ከ medical content ውጭ የሆኑ የአመጋገብ ሁኔታችን፣ እኛ የምንኖርበት የ life style አይነታችን ልጅ እንዳንወልድ የሚያደርጉ የተለያዩ ነገሮች አሉ እና እነዛን ነገሮች እንዴት እናድርግ ወይም ደግሞ እንዴት እንወቅ የሚለውን ዛሬ እንረዳለን ማለት ነው በጥቂቱ ቢሆን። ለመውለድ በምናስብበት ሰዓት ላይ ምን ማድረግ አለብን? ምን አይነት የምግብ style መከተል አለብን? እኔ ምን አይነት ባህሪ አለኝ፣ ባለቤቴ ምን አይነት ባህሪ አለው የሚለውን ነገሮች አጥብቀን ማወቅ አለብን። ለመውለድ ስናስብ ሱሶች ካሉብን ሱሶቻችንን በሙሉ ማቆም አለብን። ማንኛውም አይነት ሱስ ሊሆን ይችላል። የሻይ ይሆናል፣ የቡና ይሆናል፣ የሲጋራ፣ የመጠጥ፣ የጫት፣ የተለያዩ ተያያዥነት ያላቸው ሱሶች ካሉብን ከሁለታችንም ወገን እነዚህን ሱሶች ማቆም አለብን። ምክንያቱም ሱስ ባለብን ቁጥር በአንድም በሌላም መንገድ እርግዝና እንዳይኖር ወይም እንዳይፈጠር በተለያየ መንገድ affect ስለሚያደርገው ማለት ነው። ይህንን ካደረግን በኋላ ወንዱ የዘር ፍሬው እንዲጨምር ወይም ደግሞ የዘር ፍሬው በደንብ ውጤታማ ሆኖ በደንብ የሴቷ ማህፀን ውስጥ ገብቶ እንቁላሉን በደንብ ማግኘት እንዲችል ምን እናድርግ? ሴቷም በደንብ የተሻለ ጤናማ የሆነ እንቁላል ካመረተች በኋላ ማህፀኗ በደንብ ተመቻችቶ ልጅ ማሳደግ እንዲችል ምን እናድርግ የሚሉትን ደግሞ እናያለን ማለት ነው። የወንዱ የዘር ፍሬ በቂ ሆኖ እንዲመረትና ጤናማ እንዲሆን የተለያዩ ንጥረ ነገሮች ያሉት ምግቦች መጠቀም አለበት። ከነዛ ንጥረ ነገሮች ውስጥ ዚንክ፣ ቫይታሚን ሲ፣ ሰሊኒየም የምንላቸውን ከተለያዩ ፍራፍሬዎች እና የአትክልት ውጤቶች መመገብ አለበት። ስለዚህ አብዛኛው የአመጋገብ style ኣችን ወደ ፍራፍሬና ወደ ጥቁር አረንጓዴ ወደ ሆኑ ቅጠላ ቅጠሎች ማድላት አለበት ማለት ነው። ያ በተለያየ መንገድ ይጠቅመናል ማለት ነው። በተለይ ለሴቷ የ iron content ቷ እንዲጨምር፣ የዚንክ content ቷ እንዲጨምር፣ ለወንዱም የዚንክ እና የሴሌኒየም ውጤቶች እንዲጨምር ያደርጋል ማለት ነው። እነዚህም በምንልበት ሰዓት ያን ያክል ኢኮኖሚያችንን የሚያቃውሱ ወይም ደግሞ ብዙ ብር የሚፈልጉ የምግብ አይነቶች አይደሉም የምናወራቸው። ለምሳሌ የ selenium content ኡ ከፍተኛ የሆነ ከአንድ ኩባያ የተከተፈ ሙዝ ውስጥ በቂ የሆነ ለአንድ ወንድ ልጅ ራሱን ለመጠበቅ በቀን አንድ ሙዝ የተከተፈ ለመመጠን ያክል ከትፈን በአንድ ኩባያ ለክተን መስጠት እንችላለን ማለት ነው። ብዙ ጊዜ እንደሚወራው ብርቱካን ስንበላ ሙሉ ብርቱካን ስለበላን አይደለም፣ ወይም አንድ ዘለላ ብርቱካን ስለበላን አይደለም። ከአንድ ሙሉም በላን ከቁራጯ ብርቱካን በላን የምናገኘው የቫይታሚን ሲ መጠን አንድ አይነት ስለሆነ በቀን ውስጥ አንድ ቁራጭ ብርቱካን ለሁለቱም አንዳንድ slice ያለው ብርቱካን ተጠቅሞ በቂ የሆነ ቫይታሚን ሲ content ያለው ማግኘት ይችላሉ። ሌላው ብዙዎቻችን የማናስተውለው ጥቅም ያለው የማይመስለን ግን ተጥሎ አሁን አሁን እንደውም እየተቆላ በየሱፐር ማርኬቱ የምናገኘው ዱባ ፍሬ ነው። ዱባ ፍሬ ለጤና በጣም ብዙ ጥቅሞች አሉት።
ከዛም ውስጥ አንዱ አሁን የዚንክ መጠኑ ከፍተኛ ነው፣ ሴሊኒየም በበቂ ሁኔታ አለው። ስለዚህ በቀን ውስጥ አንድ ኩባያ የዱባ ፍሬ መጠቀም እንችላለን ማለት ነው። ሌላው selenium content ያላቸው የምግብ አይነቶች እነ ዶሮ፣ የበሬ ስጋ፣ የተቀቀለ እንቁላል የመሳሰሉትን መጠቀም እንችላለን። በቂ የሆነ የዚንክ amount ን ለማግኘት ደግሞ ከእርጎ፣ ከዶሮ፣ ከአጃ፣ ከአይብ፣ ከዱባ ፍሬ፣ ቅድም እንዳልኳችሁ ሽምብራ፣ ቀይ ስጋ መጠቀም እንችላለን። ቀይ ስጋ የማንኛውም ስጋ ሊሆን ይችላል። ከቫይታሚን ሲን ደግሞ ለማግኘት በተለምዶ ይሄ ሱፐርማርኬት ስንሄድ የምናገኘው ቀይ፣ አረንጓዴ፣ ቢጫ ብለን የምንመድባቸው የቃሪያ አይነቶች ከበቂ በላይ የቫይታሚን ሲ content ስላላቸው ቫይታሚን ሲ ያጠረው ሰው ብዙ ጊዜ ቢጠቀም የሚመከረው እንደነሱ አይነት ቃሪያዎችን ነው። ሌሎቹ ያን ያክል እዚህ ግባ የሚባል የቫይታሚን ሲ content አይኖራቸውም። ይሄኛው ግን በበቂ ሁኔታ ቫይታሚን ሲ content ስላለው እሱን ብንጠቀም፣ የወይን ፍሬ፣ ቲማቲም፣ በቆልት የሽምብራ ሊሆን ይችላል፣ የአብሽ ሊሆን ይችላል፣ የባቄላ ሊሆን ይችላል። አብቅለነው ልክ በቆልት ከሆነ በኋላ መጠቀም፣ እሱም በተለያየ መንገድ መጠቀም እንችላለን። እንዲሁ መብላት እንችላለን። ከሰላጣ ጋር ቀላቅለን መጠቀም እንችላለን። በቂ የሆነ የቫይታሚን ሲ content ስላለው ሰውነታችን በበቂ ሁኔታ ቫይታሚን ሲ እንዲያገኝ ይረዳናል ማለት ነው። ሌላው ብሮኮሊ፣ ድንች፣ አበባ ጎመን እና strawberry ከብዙ በጥቂቶቹ ናቸው ማለት ነው። ሌላው አንዲት ሴት ለማርገዝ በምታስብበት ጊዜ ኪሎዋን መመዘን አለባት። ኪሎዋ underweight ም መሆን የለበትም፣ overweight ም መሆን የለበትም ማለት ነው። Underweight ም ስትሆን ራሱን የቻለ ችግሮች ከኋላ ይዞ ይመጣል። Overweight ም ስትሆን እንደዛው ማለት ነው። ሌላው አንዲት ሴት ልታረግዝ ስትል iron content ቷን በበቂ ሁኔታ ሰውነቷ ውስጥ መኖር አለመኖሩን በላብራቶሪ ማረጋገጥ አለባት። ያ ካልሆነ ግን ማርገዝ ከማሰቧ ከ3 ወር በፊት ቀደም ብላ iron content ያላቸውን folic acid መጠቀም አለባት። ያ የሚሆነው ለምንድን ነው? ልጅ ከተረገዘበት የመጀመሪያዎቹን 3 ወራቶች ውስጥ በቂ የሆነ ከሰውነቷ iron ካላገኘ ይሄ brain retardation፣ ብዙ ልጆቹ ፈጣን ያለመሆን፣ የተለያዩ ችግሮችን ከነርቭ ጋር ተያይዞ የሚመጡ በጣም ብዙ ችግሮች የሚመጡት በዚህ ምክንያት ስለሆነ ቀድመን የ iron content ኣችንን በሰውነታችን ውስጥ ቀድመን ማበልጸግ አለብን። ያንን ለማድረግ ደግሞ ቅድም እንደተነጋገርነው እነ ብሮኮሊ፣ አጃን፣ እርጎን መጠቀም አለባት ማለት ነው። ሌላው iron content ኦችን በእንደዚህ መልኩ አሁን ታብሌት ወስደሽ የተባሉትን የምግብ አይነቶች ከተጠቀምሽ በኋላ የ iron content ኣችንን እንዲቀንሱ የሚያደርጉ ደግሞ የምንጠቀማቸው በተለምዶ የምናደርጋቸው ለምሳሌ ሻይ ከእንጀራ ጋር፣ ሻይ፣ ቡና አሁን አብዝተን የምንወስድ ከሆነ፣ በተለይ እንደውም የመጀመሪያዎቹን 3 ወራት ላይ ቡናና ሻይ ባንወስድ ይመከራል። ምክንያቱም ሰውነታችን ውስጥ የገባውን የ iron content ስለሚሻማብን iron አንቺ በመድኃኒትም ይሁን በምግብም ይሁን ያጠራቀምሻትን iron ስለሚያሳጣን ባንጠቀም ይመከራል። ስለዚህ እነዚህ በተለምዶ የምናደርጋቸውን ወይም ደግሞ እንደ habit ቆጥረን የምንጠቀማቸውን የተለያዩ ነገሮች ማስቆም ይኖርብናል ማለት ነው። ልክ አንድ ተማሪ ወደ ፈተና ሲሄድ ራሱን እንደሚያዘጋጀው አንዲት ሴትም ለማርገዝ በምታስብበት ሰዓት እነዚህን ቅድመ ሁኔታዎች አስባ ከባለቤቷ ጋር ተማክራ መዘጋጀት አለባት። ናትናት ጸጌ ነኝ። መልካም ጊዜ።